አብንና መንፈስ ቅዱስንም በዚህ ስም እንደተጠቀለሉ አድርጌ ለገለጽኩት አገላለጽ ከልብ ከልብ ይቅርታ ጠይቃለሁ።
ተብሎ አያውቅም። እኔ ምን እየሆን እንደሆነ ራሱ አይገባኝም። አልነበረም እንደዚህ፣ አልነበረም እንደዚህ። ከየት እንደመጡ የማይታወቁ ወፍ ዘራሾች፣ ይቅርታ አድርጉልኝ፣ ሲያንሳቸው ነው ለነገሩ። ወፍም አልዘራቸውም፣ ሰይጣን ነው የዘራቸው። እውነት።
እንደፈለጋችሁ የምትሆኑ ሰዎች ወገኖች፣ አያዋጣም እሱ መንገድ። አንዳንዶች ወደ ትፋታቸው ወደዚህ ክፉ ዓለም ይሄዳሉ። አንዳንዶች ደግሞ የአሮጊቶችን ጫወታ ወደሚመስል ተራ ነገር ይሄዳሉ።
የኛ መራራ ህይወት ነው፣ የኛ መራራ አንደበት ነው ኢየሱስን ብዙዎች እንዳያገኙት የሚያደርገው። አጥንት በሌለው ምላሳችን የብዙዎችን አጥንት ሰብረናል። እኛ
ጀግና ጀግና የተጫወቱ፣ አርበኛ አርበኛ የተጫወቱ፣ ዝላይ ያማራቸው፣ ሲሳደቡም የነበሩ በጣም ብዙ ሰዎች ይሄ መንገድ የማያዋጣ መስሎ ሲታያቸው ደግሞ ማለያ ቀይረው ደግሞ የሚሉትን እየሰማን አይደል? አዎ።
ብዙ ሰው በጋሻው ተምሮ ተመርቆ የወጣ ይመስላቸዋል። በጋሻው ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ያነ ኮሌጅ ገብቶ ሶስት ትምህርቶችን F አምጥቶ ነው ተባሮ የወጣው። እንደውም አንድ ስም ተሰጥቶታል። ያኔ F F F ስላመጣ Fantastic Food Fighter ተብሎ ነው የወጣው። Batch ኦቹ ያወራሉ ይህን ቅጽል፣ Fantastic Food Fighter የሚል ቅጽል ሁሉ ተሰጥቶታል። ከትምህርት ነፃ ስለሆነ ነው ይሄንን
ሚካኤል እጅግ የተከበረ መልአክ ነው። ታውቃላችሁ አይደል? አታውቁም? ቅዱስ ገብርኤል በተገለጠበት ጊዜ ዳንኤል የሆነውን ታስታውሳላችሁ? በስም ያልተጠቀሰው የእግዚአብሔር መልአክ በሐዲስ ኪዳን ሲገለጥ
አሰግድ የተባለ ፕሮቴስታንት የኢትዮጵያ ቤተክርስቲያንን አስተምህሮት ስለ ቅዱሳን መላእክት እያስተማረ ነው። ይቀጥላል። እስኪ እንስማው ስለ ቅዱሳን መላእክት እንዴት እንደሚናገር። ይሄን ንጹህ አስተምህሮት ነው የሚተቹት። እንግዲህ እስኪ ከራሱ አንደበት እንስማው።
በሐዲስ ኪዳን ቆርኔሌዎስ ፊት ሲገለጥ፣ በሐዲስ ኪዳን የተገለጡባቸውን ቦታዎች እዩ። ስፍራው በብርሃን ይሞላል እና በጣም የሚያስፈራ ግርማ አላቸው። መላእክት የቆሎ ጓደኞቻችን አይደሉም። መላእክት የሚናቁ አይደሉም። እንኳን መላእክት ይሄው በዓለም ላይ ያሉ የነገስታቱ የተከበሩት አጃቢዎቻቸው የራሳቸው ክብር አላቸው። እነሱ መናቅ አይቻልም። ከባድ ነው። አፈር ትበላለህ።
ሰላም ለእናንተ ይሁን፣ እንደምን አላችሁ? እንግዲህ በዛሬው ቪዲዮ በጋሻው ደሳለኝ የተባለ ግለሰብ ከኢትዮጵያ ቤተክርስቲያን ከወጣ በኋላ፣ እንግዲህ አስቀድሞ የወጣም በኑፋቄ በክህደት አስተምህሮት ነው። አሁንም ደግሞ በፕሮቴስታንቱ ዓለም ሆኖ የክህደት ትምህርት በማስተማሩ ብዙ ውጣ ውረድ ደርሶበታልኝ። በተለይ የስላሴን ትምህርት ስቶታልኝ እና ለዚህ ደግሞ ይቅርታ እንዲጠይቅ አስደርገውታል። ፕሮቴስታንቱ ተጯጩኋልኝ። ፓስተሮቹም እናሰግድም የተለያዩ ሰዎችም አብረውት የወጡት ከኦርቶዶክስ የተወገዙትም ስህተት መሆኑን እንዲያምን አድርገውት ስህተትነቱን ተናግሯል ማለት ነው። እንግዲህ የአስተምህሮት ድክመት ነበረበት። ብዙ ያለአዋቂነት ያው ድምጽ ብቻ ነው በጋሻው ብዙ እውቀት አልነበረውም። ነገረ መለኮትን ጠንቅቆ ባለመረዳቱ ከኦርቶዶክስ ቤተክርስቲያን ተለይቷል። አሁንም በፕሮቴስታንቱ ስህተት አግኝቶታል። ትልቁን የስላሴ ትምህርት እስኪ እንስማ። የትኛው ነበር ስህተቱ የበጋሻው?
አብንና መንፈስ ቅዱስንም በዚህ ስም እንደተጠቀለሉ አድርጌ ለገለጽኩት አገላለጽ ከልብ ከልብ ይቅርታ ጠይቃለሁ። በእርግጥ እኔ በበኩሌ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት በመለኮት ደግሞ አንድ መሆናቸውን የማምንና የማስተምር ስሆን ከሰማይ በታች በተለየ አካሉ በስጋ ለተገለጠው አዳኝና ኢየሱስ ክርስቶስ በሚል ልዩ መጠሪያ የተጠራውን ጌታ በአገልግሎቴ ለማጉላት በማሰብ እንጂ እንደተባለውና አግባብ ባልሆነ መንገድ እንደተብራራው እኔ ሶስትነትን ጨፍልቄ በአሃዱ ገጽ የማምን ሰው አይደለሁም። ይሁን እንጂ ለዚህም አወዛጋቢ ንግግር ምክንያት በመሆኔና የእናንተንም የተወደዳችሁ ወገኖቼን የጸሎትና የሥራ ጊዜ በማባከኔ ደግሜ ከልብ ይቅርታ ጠይቃለሁ።
በዚህ ዘመን የምንሰማውን ቅራቅንቦ ሰምቼ አላውቅም። ይሄ ቀልድ አይደለም። ይሄ ዝም ብሎ በቃ የማያውቁ ሰዎች ናቸው ምናምን ተብሎ የሚታለፍ አይደለም። ይሄ ጨለማ ነው። ይሄ ጨለማ ነው ያልነበረ። ይሄ ትውልድ ያበቀለው አረም ነው። ይሄ ነውር ነው። ይሄ
በስም በአካል ሶስት የሚለውን የስላሴን ወይም ደግሞ የሚስጥረ ስላሴን መሰረታዊ ዶግማ የሆነ ትምህርት ስቶታል ማለት ነው። በጋሻው እንግዲህ አብ የራሱ የሆነ ስም አለው፣ ወልድም የራሱ የሆነ፣ መንፈስ ቅዱስም የራሱ የሆነ ስም አለው። ወልድ በአብ ስም አይጠራም፣ መንፈስ ቅዱስም በወልድ ስም አይጠራም። በስም በአካል ሶስት ናቸው የተባለውም ለዚህ ነው። ይሄን የሚያክል ትልቁን የቤተ ክርስቲያኑን ትምህርት ጥሶታል ማለት ነው። ከኦርቶዶክሳዊት ቤተ ክርስቲያን ከወጣም በኋላ በፕሮቴስታንቱ ዓለምም በመሳሳቱ በጋሻው ትልቅ ውዝግብ አስነስቷል። ይቅርታ ጠይቋል። እንግዲህ በፕሮቴስታንቱ ዓለም ሆኖ ይቅርታ ጠይቋል። ትናንት በኦርቶዶክስ እያለ ይቅርታ እንዲጠይቅ ሲደረግ ግን በትዕቢት ነበር ወጥቶ። ምክንያቱም ዓላማው ሌላ ስለሆነ ትሕትና አልነበረውም። በትዕቢት ሆኖ እኔ ከወጣው ብዙ ነገር ይናጋል የሚል ትዕቢት ስለነበረው ምንም አትሆንም ቤተክርስቲያን እንኳን አንዲት ሰበዝ ተነስቶላት ጳጳሳቱን ቢወጡ ምንም የምትሆን ቤተክርስቲያን አይደለች። የኢትዮጵያ ቤተክርስቲያን በጋሻውን ይቅርታ እንዲጠይቅ ከስህተቱ እንዲመለስ ብትመክረውም ፈጽሞ ፍላጎት አልነበረውም። ምክንያቱም ዓላማው ሌላ ስለነበረ ስብከት እንጂ መሰረታዊ ትምህርት አያውቅም በጋሻው። ነገረ መለኮት በደንብ አልተጠነቀቀም። እስኪ ይህን ቪዲዮ እንመለከት ስለ በጋሻው።
ብዙ ሰው በጋሻው ተምሮ ተመርቆ የወጣ ይመስላቸዋል። በጋሻው ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ያነ ኮሌጅ ገብቶ ሶስት ትምህርቶችን F አምጥቶ ነው ተባሮ የወጣው። እንደውም አንድ ስም ተሰጥቶታል። ያኔ F F F ስላመጣ Fantastic Food Fighter ተብሎ ነው የወጣው። Batch ኦቹ ያወራሉ ይህን ቅጽል፣ Fantastic Food Fighter የሚል ቅጽል ሁሉ ተሰጥቶታል። ከትምህርት ነፃ ስለሆነ ነው ይሄንን ሐሳብ እንትን ያለውና ክርስቶስና ዲያብሎስ ቁማር ተጫወቱ ይላል። ተመልከት፣ ነቢዩ ኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 53 ላይ ያየነውን ነገር ማን አምኗል? የእግዚአብሔርስ ክብር ለማን ተገልጧል? ባየነው ጊዜ እንወደው ዘንድ ደምግባት የለውም ይልና ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ ይልና በእርሱ ቁስል እኛ ተፈወስን። ይህን ከትውልዱ ማን አስተዋለ ይላል። ተመልከት፣ አሁን ማስተዋልን ስነሳ ያ ቀራንዮ ኮረብታ ላይ ክርስቶስ የተቀበለውን ያን ሁሉ መከራ ቁማር ትሏለህ። እንደውም ከዲያብሎስ ጋር ቁማር ተጫወተ። ማን ነው ይሄ? ዲያብሎስ እኮ በንፋስ አውታር ሲያዝ ለፍልፎ ከዚህ በኋላ ስሙን እንኳን ወደሚጠሩት ሰዎች መጠጋት አልችልም እስክል ነው ለፈልፈው። ግን ቁጭ ብሎ የሆነ ቁማር ቤት ውስጥ አንተም እንታስይዛለህ አለኝ እንዲህ አድርጎ ነገረ ድነትን በጣም ወደታች አውርዶ ነው ያስቀመጠው። ለዚህ ነው ሰሞኑን ባስተማረው ትምህርት አብ ከሰማይ ሆኖ ወልድን ተኩሶ ገደለው። አሁን ሰሞኑን ደግሞ እንደዛ ብሏል። ተኩሶ ገደለው። አሁን ይሄ ከቤተ ክርስቲያኒቷ ትምህርት ብቻ አይደለም፣ አጠቃላይ ካለው ከመጽሐፍ ቅዱስም ከክርስትናው ዓለም አስተምሮም ሩቅ ነው። የክርስትና ዓለም የትኛውም በጣም የሳቱ ሰዎች እንኳን ኢየሱስ ክርስቶስ ቁማር ተጫውቷል አይሉም።
ሎቱ ስብሐት ነው የሚባለው። በእውነት በጋሻው የተሳሳተው ስህተት ቀላል የሚባል ስህተት አይደለም። እንግዲህ ዲያብሎስ እንኳ በዚህ ልክ ጌታ ኢየሱስ ክርስቶስን አይከሰውም ወይም ደግሞ በእንዲህ ያለ ስም አይጠራውም። ምክንያቱም ዲያብሎስ ከጥንትም ሐሰተኛ የሐሰት አባት ነው ተብሎ እንደተነገረ ማለት ነው። በሐሰት ይከሳል። ክርስቶስን በአይሁዳውያን ዘንድ በፈሪሳውያን ዘንድ ገብቶ የሐሰት ክስ እንዲከሰስ ያደረገ እሱ ነው። በዚህ ልክ ግን አልከሰሰውም። ቁማርተኛ ብሎ እንዲህ ያለ የአብና የወልድ መንፈስ ቅዱስን ሚስጥር አዛብቶ የተናገረ በጋሻው ምን እንደሆነ ግልጽ ነው ማለት ነው። ስለዚህ አስተምህሮቱ ችግር ስለነበረበት፣ ድካም ስለነበረበት፣ ኑፋቄ ስለነበረበት ተወግዟል ማለት ነው። ከመወገዙ በፊት ይቅርታ እንዲጠየቅ ተደርጎ ነበር እና በጋሻው ድምፅ ብቻ ነው፣ ያው ድምፁ ያምራል፣ ስብከት ያስተምራል፣ ስብከት ያውቃል እንጂ መሰረታዊ ትምህርት አያውቅም ማለት ነው። መስበክና ማስተማር የተለያየ ስለሆነ ማለት ነው። መስበክ ሌላ ነው። እስኪ ቪዲዮ እንስማው፣ ይሄን ግልጽ የሚያደርግልን ይሄን።
በጣም ይቅርታ አድርግልኝና ወንድሜ በጋሻው፣ አንተ እዚህ ቤተክርስቲያን ውስጥ እያለህም እንደው ስብከቱ ላይ ነው ጥሩ አገልግሎት የነበረ ይመስለኛል እንጂ ትምህርቱ ላይ ብዙ የምታውቅ አልመሰለኝም። ይቅርታ። ለምሳሌ ይህን ቪዲዮን ታስታውሰዋለህ?
ይገርመኛል። እቺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች እንደሚማለድ የሚለውን ፊደል ለን አበሳዋን ሲያሳዩት አንዴ ል ያደርጓታል፣ አንዴ ለ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ብትመለከቱ እቺ ለ እንደተሰቃየች ማንም አልተሰቃየም። እንባ ጠባቂ የፊደል ሲመጣላት ነፃ ትወጣለች። ማተሚያው እጃችን ላይ ነው ተብሎ አይኗን እየጠነቆሉ እግዚአብሔር በእኛ እንደሚማለድ ነው የሚለው።
ወንድም አክሊል በጋሻው የተባለን ግለሰብ እንዴት እንደተገነዘበው እንዴት እንደተረዳው በደንብ አስተውሉ። ምናልባት በቀድሞ አስተምህሮት ነው ይሄ ኦርቶዶክስ ያለ ያስተማረው አስተምህሮት ነው። እስኪ በደንብ እንስማው አክሊል።
እንግዲህ ተመልከት፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን እግዚአብሔር በእኛ እንደሚማልድ የሚለውን ቃል ምን ብለህ ስትናገር ነበር? እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚማለድ ለን እንደው እየጠነቆሉ አይኗን ል አደረጓት ብለህ ጭራሽ ስትከስም ነበረ። Okay፣ ማተሚያው እጃችን ላይ ነው ተብሎ እያልክ ስታወራ ነበር። ለን ል አደረጓት ምናምን እንደዚህ አሁን ማለት ሰው ሊሳሳት ይችላል በእንደዚህ አይነት ነገር። በነገራችን ላይ ግን እንደዚህ አይነት ስህተት ውስጥ ከወደቀ እንግዲህ መሰረታዊ ክርስትና ትምህርት ላይ በጣም የጎደለ ሊሆን እንደሚችል እጠረጥራለሁ። ምክንያቱም በቃ clearly እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ነው የሚለው። እግዚአብሔር በክርስቶስ በኩል ሆኖ ሰዎችን ይጣራ ነበረ። አሁን ደግሞ በእኛ በኩል ኑ ታረቁ ብሎ በእኛ በኩል ይለምናችኋል፣ ይማልዳችኋል ነው እግዚአብሔርን። ግን አንተ የትምህርት level የቱ ጋር ነበረ? ለን ላደረጓት ልን ለምን እዛ ጋር ነበር። እና ከዚህ ምን እረዳለሁ? ትምህርታዊ ጉዳይ ላይ ትንሽ ይቀርሃል፣ I think ይቀርሃል። የሆነ ስብከት ላይ ነበርክ ጥሩ ይመስለኛል። እና ጌታ ደግሞ ትምህርታዊ ጉዳይ ላይ እንደው ጌታ ልብህን ያስተምረው፣ አንተን ያስተምር፣ ከዛ ልብህን አቅንቶ ደግሞ ወደ church ይመልስህ።
በጋሻው 7 ዓመት ሙሉ ተደብቄ ነበረ ብሏል አይደል? አልተደበቀም። Church ነበሩ አይደል እንዴ? የት ነው የተደበቀው?
ለ audience ይሆናል ለማለት አጠቃላይ።
ኧረ ጉባኤ ያለው እናት ዓለም እንከባበር። እንዴ 7 ዓመት እንደ 7 ቀን ሆነ። ኧረ ከሆሊ ሲቲ ጀምረን እስከ ጎፋ፣ ኧረ ተው፣ ኧረ ተው። በውሸት የሚከብር ኢየሱስ የለም። ይኸውልሽ ይሄ የተሐድሶ መንፈስ ምንዳ ነው፣ ገንዘብ ነው ብለን የምንናገረው ይሄ ነው። እኛን እያባሉን እነሱ ይሰለጥኑብናል። አይተናል እኮ። እንዳልኩሽ platform የስላሴ አማኝ ነው የሚለው ተረዳሽ እያለ በኋላ እኔ እስልምናም እንዲሰደብ ማንም እንዲሰደብን አልፈልግም። ስለዚህ መርሃ ግብሩን አልቀበልም። የማልቀበለው ከጭብጥ ያነበበው ቃል አየው ያለው ራእይ አለ። 7 ዓመት ተደብቄ ነበር ብሏል። ኦርቶዶክስ አልበደለችኝም ብሏል። ባለ ውለታዬ ነች ብሏል። ኦርቶዶክስ ስህተት አይደለችም። ከሳምንት በፊት እኔ ጋ እኮ ቪዲዮ ለቅቄያለሁ፣ እነሱ የሚያወሩትን ስብከት ማለት ነው። ኦርቶዶክስ ስንዱ እመቤት ነች ብለው እየተናገሩ እኛ ጋር ምንድን ነው ያመጣው? ጊዜያዊ ዝውውር የሚባል አለ። በጊዜያዊ ዝውውር እንግዲህ ያው ታውቂያለሽ፣ ክለቦቹን የሚዘውሯቸው የዓለም ክለቦቹን እነ ቸልሲ፣ ማንቸስተርን ባለሀብቶቹ ናቸው። ባለሀብቶቹ ዛሬ እዚህ ጋር ቁጭ በልና ተናገር፣ እዚህ ጋር ሁንና ተናገር። ከዛ መጥቶ አሽሞን ሆኖ ተናገረ። ይሄ ይኸውልሽ በሰነድ የማወራቸው ወሬዎች አሉ። ተሐድሶዎች እኔ ሰዎቹን አልጠላዋቸውም። ተሐድሶ ነን ብለው የሚናገሩትንም እንዳልኩሽ በጅምላ አልተናገርኩኝም። ወጥተው ግን የሚደሰኩሩ አሁን በጋሻውን ጨምሬዋለሁ። ማነው ዘርፌ፣ ትዝታው፣ ቀለም ወርቅ፣ ጌታቸው፣ ጽጌ፣ ጽጌ፣ ሌላ ሁለተኛ ጽጌ፣ እነዚህ መሰል ነገሮች ጸባጫሪዎች ናቸው። እየተገዙ ነው የሚያወሩት። ይሄ ወንጌል አይደለም።
የቀድሞው ፓስተር ቢንያም ሽታዬ ወይም የአሁኑ ፍቅረ ማርያም እንግዲህ የበጋሻው የትዝታውና የዘርፌ ጉዳይ በደንብ ገብቷል። ያኔ ፕሮቴስታንት እያለ ፓስተርም እያለ በደንብ ሲቃወም እንደነበረ ይሄ ቪዲዮ ያሳያል ማለት ነው። በተደጋጋሚ ይናገር ነበረ። ቢዝነስ ነው የሚሰሩት፣ ወንጌል አያውቁም፣ ለአለየላቸውም፣ ሁለት እግር የሚረግጡ ናቸው። ወይ ኦርቶዶክስን እናይሉ ወይ ፕሮቴስታንትን እናይሉም። በሁለቱም ቢዝነስ ነው የሚሰሩ፣ በሁለት ቢላ እየበሉ ነው የሚገኙት እንጂ ምንም አይነት የወንጌል አገልግሎት የላቸውም። ለታይታ፣ ለቢዝነስ፣ ለ show እና ጠብ አጫሪ የሆነ ብሽሽቅ ነገር ውስጥ ነው የሚሰሩ የሚወዱ ብሎ አስቀድሞ ተናግሮ ነበረ። በተለይ የበጋሻው ትንቢት ተብሎ የተናገረው አለ። እንግዲህ ትንቢት ጌታ እግዚአብሔር ተናገረኝ፣ ጠንቋዮች ይመጣሉ፣ ሟርተኞች ይመጣሉ፣ እንዲህ እንዲህ በቀጣይ ብሎ ነበር። ግን ወፍ የለም። በጋሻው በእውነትም ድምፅ ብቻ ነው፣ ሐሰተኛ ነው። ትንቢት ተናግሮኛል፣ መንፈስ ቅዱስ ገልጦልኛል ብሎ በሐሰት የተናገረው ትንቢት ነበር። ምንም የተፈጸመ ነገር የለም፣ ሐሰተኛ ነው። እስኪ እንስማው ይህንን ቪዲዮ እንከታተል። ብዙዎችን ያስቆጣ ነው።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ ጠንቋዮችን ሁሉ ጥራ ብሎኛል። ስር ማሾች፣ ቅጠል በጣሾች፣ ሞራ ገላጮች፣ መጽሐፍ ገልባጮች እንዳለ አሁን መልእክቱን የምሰሙ ለ6 ወር ተዘጋጁ።
ቆየኝና በጋሻው እግዚአብሔር ተናግሮኛል ያልከው የት ደረሰ? የዛሬ 2 ዓመት ምናምን ነገር በጋሻው ደሳለኝ ሚሊኒየም አዳራሽ ላይ ፕሮግራም ሲያዘጋጅ እኔ ነበርኩኝ። በሰዓቱ እግዚአብሔር ተናግሮኛል ብሎ በጋሻው የተናገረው ነገር ነበር። ምንድን ነው ያለው? ከ6 ወር በኋላ ሌላ ፕሮግራም እንዳዘጋጅ እግዚአብሔር ተናግሮኛል። ከሰሜን ከደቡብ ያሉ ጠንቋዮች፣ ደብተራዎች ከጎጃም፣ ከጎንደር፣ ከትግራይ ክልል ሳይቀሩ ለነሱ ኮንፈረንስ አዘጋጅ። ከ6 ወር በኋላ፣ listen to this፣ ከ6 ወር በኋላ ለነዚህ ሰዎች ኮንፈረንስ አዘጋጅ፣ ሁሉ ከዛ ጥራቸው፣ አንድ ሳይቀር ይመጣሉ ብሎ ተናግሮኛል። የዛኔ እነሱ ሰዎች ነፃ ይወጣሉ። ከዛ በኋላ ኢትዮጵያ ወደ ሰላሟ ትመለሳለች። በእውነት ተአምር እንደሚፈጠር ነው የጠበኩት። በቃ ከ6 ወር በኋላ ምን እንደሚሆን፣ እንዴት አድርጎስ ነው እነዚህ ደብተራዎችን ከየገዳማቱና ከየተራራው ዋሻ ውስጥ የሚሰበስበው የሚለውን ነገር ሁላ በጣም ብቻ ለእግዚአብሔር ይቻላል ብዬ ነው የተቀመጥኩት።
ግን እግዚአብሔር ተናግሮኛል ብለህ በጋሻው ተናግረሃል። እኔ በጣም እዚህ ሀገር ላይ በጣም የሰለቸኝና ያስጠላኝ ነገር ምንድን ነው? እግዚአብሔር ተናግሮኛል የሚባለው ነገር ነው። እግዚአብሔር ከ6 ወር አይደለም ከ6 ሰዓት በኋላ ካለ ያደርገዋል። የት ደረሰ እሱ ነገር? ከዛ በኋላስ አንተ እግዚአብሔር ተናግሮኛል ብለህ የምትናገረውን ነገርስ እንዴት እንቀበላለን? ብጠብቅ ብጠብቅ አሁን ሌላ ኃያል ሆኖ ደግሞ መጣና እባካችሁ በቃ እግዚአብሔር ካልተናገረ እግዚአብሔር ተናግሮኛል ብላችሁ አትናገሩ። ዝም ብላችሁ ቃሉን ብቻ ስሙ። እግዚአብሔር ተናግሮኛል ብሎ የምታወሩ ሰዎች መጨረሻችሁን ያሳየን ብቻ። እግዚአብሔር ውሸታም አምላክ አይደለም።
እግዚአብሔር ይባርክ።
ድምፅን በማስገምገምና ድምፅን ማራኪ በማድረግ መናገር ሌላ ነገር ነው። እግዚአብሔር ተናግሮኛል ብሎ ደግሞ መዋሸት እጅግ በጣም ከባድ ስህተት፣ ኃጢአት ስለሆነ ማለት ነው። እና የተናገረው ነገር የለም። በጋሻው ያው ድምፁን በማስገምገም ብቻ ሰው ሊወድ የሚችለውን ሀሳብ በማንሳት አስማተኞች፣ ጠንቋዮች ምን ያህል ሰው እንደሚጮህ ሰምታችሁታልኝ። ሰው እንደዚህ ብሎ ሲናገር ይጮሃል። ሰው ሊፈልገው የሚችለውን ሀሳብ መናገር ብቻ ይሄ የነጋዴ ባህሪ ስለሆነ ማለት ነው እንጂ አልተናገረውም። እግዚአብሔር ተናግሮትም ቢደረግም እንኳን የሚገርም አይደለም። ዛሬ ስንት ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ድግምቶችን፣ አስማተኞችን፣ ጥንቆላ የሚያደርጉትን ታወግዛለች። አስተምህሮቷ የማይፈቅድም እንዲህ የሚያደርጉትን ትናገራል። ይሄ እግዚአብሔር እንዲናገር አያስፈልግም። አንዴ ተናግሯል በመጽሐፍ ቅዱስ። እስኪ አቡናን እንስማው በዚህ ጉዳይ።
ግን በጋሻው የተናገረው እግዚአብሔር ብሎኛል አድርግ ብሎኛል ያለውን ነገር አላደረገም። እንግዲህ በጋሻው ካላደረገ እግዚአብሔርን ባለመታዘዝ ነው ያለው ማለት ነው። እግዚአብሔር ካላለው ደግሞ የሐሰት ትንቢትና መልእክትን የነገረን ማለት ነው። ከዚህ ሊወጣ አይችልም። በብሉይ ኪዳን እግዚአብሔርን እንደዚህ አለን ማለት ቀላል እንዳልሆነ ለእስራኤል ሕዝብ እንዲረዱ ሙሴ ነብዩ ተናግሮ ትንቢቱ ካልተፈጸመ በድንጋይ ውገሩት አለ። ስለዚህ በእግዚአብሔር ስም ለመዋሸት አንድ ነቢይ ሲነሳ በብሉይ ኪዳን በድንጋይ መወገርን risk አድርጎ ነው። በቃ ብወገርም ልወገር ብሎ ተነስቶ የሚዋሸው። አዲስ ኪዳን ላይ በክርስቶስ በጸጋው ነፃ ወጥተናል ማለት እግዚአብሔር በስሙ እንድንዋሽ license ሰጥቶናል ማለት አይደለም። ግን
ሐሰት ነው፣ የሐሰት ትንቢት ነው ብሎ የሚጠይቅ ስለሌለ በዚያ በፕሮቴስታንቱ ቤት ይሄው የበጋሻውን ስህተት ደግሞ ትዝታውም በባለፈው ኮንሰርት ደግሞታል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንግዲህ ሰላም ቆዩን። ሰላም ለእናንተ ይሁን፣ ለሁሉም ልቦና ይስጥላለሁኝ። መልካም ጊዜ። ሰላም ለእናንተ ይሁን። ሰላም ቆዩኝ።